አምስተኛው አልመሐበቱ መውደድ ያስፈልጋል። ይህንን ቃል ላኢላሃ ኢለላህን መውደድ አልሙናፊየቱ የተቃረነ ወይም አስወጋጅ የሆነ ሊልቡግዲ ወልኩርህ፣ ሊልቡግዲ ጥላቻንና ወልኩርህ ያው ነው። ይህንን ላኢላሃ ኢለላህን መጥላትን አስወጋጅ የሆነ ውዴታ ያስፈልገዋል። ላኢላሃ ኢለላህ ብሎ አንድ ሰው በሚመሰክርበት ጊዜ ይህን ላኢላሃ ኢለላህ መውደድ መቻል አለበት ማለት ነው። ውስጡ የያዘውን ማዕና ይህንን ቃል መውደድ መቻል አለበት፣ መጥላት የለበትም እያለ ነው። ተቃራኒ ላኢላሃ ኢለላህን መጥላት የለበትም። ላኢላሃ ኢለላህን የሚጠላ ከሆነ በውስጡ ያለውንም ማዕና እንደዚሁ የሚጠላ ከሆነ ላኢላሃ ኢለላህ ብሎ መመስከሩ ከአላህ ዘንድ ተቀባይነት የለውም። ሑብ ያስፈልጋል፣ ለዚህች ቃል ሑብ ያስፈልጋል፣ ለአላህ ሑብ ያስፈልጋል። ቃሉን ከአላህ እያስተላለፈልን ላለው መልእክተኛ ማለት ነው ለሙሐመድ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ ናቢዓ አን መሐበቲላህ መሆን አለባት። ከአላህ ውዴታ በመነጨ መልክ የተመሰከረች መሆን አለባት ማለት ነው። ይህን ቃል ወዶ አላህን ወዶ ከሆነ ነው ከአላህ ዘንድ የሱ ሸሃዳ አሽሀዱ አን ላ ኢላሃ ኢለላህ ብሎ ሲል ተቀባይነት የሚኖረው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወአስአሉከ ሑበከ ወሑበ መን ዩሒቡከ ወሑበ ዐመልን ዩቀርቡኒ ኢላ ሑቢክ ብለው ዱዓ አድርገዋል። አስአሉከ ሑበከ ውዴታህን እጠይቅሃለሁ፣ ወሑበ መን ዩሒቡከ የሚወድህንም መውደድን እጠይቅሃለሁ፣ ወሑበ ዐመልን ዩቀርቡኒ ኢላ ሑቢክ ወደ አንተ ውዴታ የሚያቀርበኝንም መልካም ስራ መውደድን እጠይቅሃለሁ ብለዋል ዱዓቸው ላይ። ወሑበ ዐመልን ዩቀርቡኒ ኢላ ሑቢክ ከዛ ውስጥ አንዱ ማን ነው? ላኢላሃ ኢለላህን መውደድ። አስአሉከ ሑበከ ሲባልም እንደዚሁ ላኢላሃ ኢለላህ ይገባበታል። አላህን መውደድ ሲባል የአላህን ስብሓነሁ ወተዓላ በብቸኝነት መመለክ መውደድ ይህንንም ስለሚያካት ማለት ነው። ስለዚህ ላኢላሃ ኢለላህን መውደድ መስፈርት ነው። በብዙ ሐዲሶች ጥቆማው መጥቷል። በሌላ ሐዲስ ውስጥ ሶስት ነገሮች ያሉለት ሰው የኢማንን ጥፍጥና ያገኛል የሚል መጥቷል። መን ካነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛው ከነሱ ውጪ ካሉ ነገሮች ሁሉ ወደ እሱ ተወዳጅ ሆነው የተገኙለት ሰው ይላል። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። ሌላው ሁለተኛው ጉዳይ ደግሞ አንድን ሰው ሲወደው ለአላህ እንጂ ለምንም አለመውደድ። ሌላው ወአን የክረሀ አን የዑደ ፊል ኩፍሪ ባዕደ ኢዝ አንቀዘሁ ላሁ ሚንህ፣ አላህ ከኩፍር ካተረፈውና ካዳነው በኋላ ወደ ኩፍር መመለስን መጥላት ነው። ከማ የክረሁ አን ዩቅዘፈ ፊ ናር፣ እሳት ውስጥ መጣልን ልክ እንደሚጠላው። እነዚህን ሶስት ነገሮች ያገኘ ሰው የኢማንን ጥፍጥና አግኝቷል ብለው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የተናገሩትን ቡኻሪ ዘግበዋል። ስለዚህም አላህና ረሱልን መውደድ፣ አላህና ረሱልን የሚወድን መውደድ አን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድን ሰው ሊወደው ነው ለአላህ እንጂ አይወደውም፣ ለአላህ ብሎ እንጂ አይወደውም ማለት አላህና ረሱልን የሚወድን ሙእሚን የሆነን ሰው መውደድ ማለት ነው ስለ ኢማኑ ስትል። ሶስተኛው አላህ ስብሓነሁ ወተዓላ ከኩፍር ካዳነው በኋላ አንድ ሰው ወደ ኩፍር መመለስን ልክ እሳት ውስጥ መጣል ልክ እንደሚጠላው መጥላት። ይሄ እንግዲህ በዚህ ሐዲስ ውስጥ ላኢላሃ ኢለላህን መውደድ እንዳለብን ኩፍርን ደግሞ መጥላት እንዳለብን በተቃራኒ በጣም በግልጽ የተቀመጠበት ነው። ስለዚህም ላኢላሃ ኢለላህን መውደድ አለበት። ላኢላሃ ኢለላህን በሚመሰክር ጊዜ አንድ ሰው ላኢላሃ ኢለላህን እየጠላ ውስጡ ያለውን መልእክት እየጠላ አላህን በብቸኝነት አምልኩ እንዴት ብሎ ይላል? ለምን ይባላል እንደዚህ ብሎ ጥላቻ ካለው ይህ ጥላቻው ላኢላሃ ኢለላህ ብሎ የመሰከረውን ምስካሬውን ይንድበታል። ለምን እየጠላው ነው? ይሄንን ቃል አልወደደውም። ስለዚህም ላኢላሃ ኢለላህ በሚመሰክር ጊዜ አንድ ሰው ከመጀመሪያው ስንጀምር ምን ይኖረዋል? ስለ ላኢላሃ ኢለላህ እውቀት ይኖረው። ዝም ብሎ ላኢላሃ ኢለላህ ብሎ ከሰው አፍ ወስዶ እንዳይል ይወቅ፣ ላኢላሃ ኢለላህን ይረዳው። ሁለተኛ ምናል ይሄ እኮ ሙስሊም ሆኖ የተወለደውን ሁላ የሚያካትት ነው። ገና አዲስ የሚሰልመውን ብቻ አይደለም። ሙስሊም ሆኖ የተወለደው ይሄንን የማያውቅ ይሄንን መሰረት ያላደረገ የሆነ ሸሃዳ ከሆነ ይዞ እየኖረ ያለው መና ነው እየቀረ ያለው ማለት ነው። ምንም እሱ ጋር ያለ ነገር የለም። ስለዚህ ላኢላሃ ኢለላህ መጀመሪያ ማወቅ ያስፈልጋል። ከዛ ሁለተኛ እርግጠኛ መሆን ያስፈልጋል በላኢላሃ ኢለላህ ላይ ማለት። ሶስተኛ ይሄንን ላኢላሃ ኢለላህ ሲል በኢኽላስ እንደው ለሰዎች እንዲያዩለት እንዲሰሙለት ሳይሆን ለአላህ የአላህን ፊት ብሎ የመሰከረው ወይም ያረጋገጠው መሆን መቻል አለበት ማለት ነው። አራተኛው እውነተኛ ሊሆን ይገባል። ለውሸቱ ላኢላሃ ኢለላህ ብሎ ከሰዎች ዘንድ ቢቀላቀል ይሄ የሚጠቅመው አይደለም። አምስተኛው ላኢላሃ ኢለላህ መውደድ አለበት። እየጠላው ላኢላሃ ኢለላህ ብሎ ቢል ከአላህ ዘንድ ተቀባይነት የለውም ነው እስካሁን ያነሳ ነው ማለት ነው። ስድስተኛው።